ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች፣ በዛሬ መሰናዷችን ከግንባር እየሸሸና እየሳሳ የመጣ ፀጉርን ለመከላከል የሚረዳ ከሽንኩርት ጭማቂ የሚሰራ ውህደትን ይዘንላችሁ መጥተናል። አብራችሁ ቆዩ። ይህ አስገራሚ ዘዴና ፀጉራችን ተጨማሪ እድገት እንደመኖራቸው መጠን በቀላል በሚዘጋጁ ውህደቶች ፀጉራችን እንዲያድግና እንዳይሳሳ ማድረግ እንችላለን። ያለ ጊዜው የፀጉር መመለጥና የፀጉር መርገፍ በራስ መተማመን ደረጃ ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ከእድሜው በላይ እንዲመስሉ ከማድረግ በተጨማሪ ውበት እንዲቀንስ ያደርጋል። ብዙ ሰዎች ላይ በየቀኑ ከ50 እስከ 100 ፀጉሮች ተነቅለው የሚወድቁ ሲሆን ይህም በአይን የሚታይ ለውጥ ሳይኖረውና ፀጉሮት ሳይሳሳ ያልፋል። ምክንያቱም በዚህ ቦታ አዲስ ፀጉር ስለሚተካ ነው። ምንም እንኳን ለፀጉር መመለጥ ይህ ነው የሚባል ቀጥተኛ መንስኤ ባይኖረውም የሚከተለው ከችግሩ መከሰት የተዛመዱ ምክንያቶች ናቸው። ፀጉራችን እንዲሳሳ የሚያደርጉ ብዙ ምክንያቶች አሉ። እነሱም የተመጣጠነ አመጋገብ አለመከተል ወይም የተመጣጠነ ምግብ አለመመገብ፣ ጥብቅ ሊያደርጎ የሚችል ፀጉር ስታይሎችን መሰራት፣ እንደ ልማድ ፀጉርን የማፍተልተል፣ የማሸትና የመንቀል ባህሪ ካለው፣ ፀጉሮትን በሚያበጥሩበት ሆነ በሚታጠቡበት ወቅት በቀስታ ቢሆን ሰፋ ያለ ማበጠሪያዎች በመጠቀም የፀጉር መነቃቀል መከላከል ይቻላል። ፀጉሮ በሚሰሩበት ወቅት እንደ ፓይስትራ፣ treatment እና perm የመሳሰሉ ማዘውተር አይመከርም። በአግባቡ ያልተረዷቸውን ምርቶችን ከመጠቀም ይቆጠቡ። በሻምፖ፣ በ conditioner እና በፀጉር ማቅለሚያ ውስጥ ያሉ ኬሚካሎች መሳሳትና መመለጥን ከሚያፋጥኑ ነገሮች መካከል በግንባር ቀደምትነት ይጠቀሳሉ። ከነዚህም ይልቅ ተፈጥሯዊ ይዘታቸው ያልለቀቁ ንጥረ ነገሮችን አዘውትረው ይጠቀሙ። ለችግሩ ብቸኛ መንስኤ የሆነው በገበያ ላይ ከሚገኙ የፀጉር ምርቶች ምናልባትም ዋጋቸው አይቀንስ ይሆናል። ከገበያ ማዕከል ገዝተው ይባስ ፀጉሮትን ሊጎዳና ሊሰባብረው ይችል ይሆናል። ይህ ደግሞ ይባስ ጭንቀትን ይፈጥርብናል። ሆኖም ግን በ kitchen ውስጥ ጥቂት ሽንኩርትና ማር ካለው ጭንቀቶ ከጭንቀት ውስጥ አንዱ እንዲሆን በፍጹም አይፈልጉም። አዘገጃጀቶች ፀጉሮትን ወደ ታላቁ ክብር ለመመለስ የሚያስፈልጉት ናቸው። በምርምር የተደገፉ ጥናቶች ከሆነ የሽንኩርት ጭማቂ ለተበጣጠሰና ለሚረግፍ ፀጉር በጣም ጥሩ የቤት ውስጥ መድኃኒቶች ናቸው። ይህ ሽንኩርት ጭማቂ የደም ዝውውር የሚያሻሽል፣ ፀጉርን የሚያነቃቃና ፀጉር እንደገና የሚያሻሽል በሰልፈር ይዘት የታጨቀ ነው። አንደኛ፣ የቀይ ሽንኩርት ጭማቂ። ሽንኩርት ከምግብነት ባለፈ ፀጉራችን እንዲበዛና እንዲያድግ የማድረግ ጠቀሜታ አለው። ይህም በውስጡ ባለው ሰልፈር አማካኝነት ፀጉር እንዲያድግ ስለሚያደርግ ነው። አዘገጃጀቱ በብዛታቸው ከ2 እስከ 4 የሚሆን ቀይ ሽንኩርት ከላጥን በኋላ ሽንኩርቱን መጭመቅና ጭማቂውን ማውጣት። ያዘጋጀነውን የሽንኩርት ጭማቂ ፀጉራችን ላይ መቀባትና ማሸት። ሽንኩርቱ ጭማቂን ተቀብተን ከ15 ደቂቃ እስከ 1 ሰዓት ማቆየትና ከዚያም ፀጉራችንን በንጹህ ውሃ፣ በፀጉር ሻምፖ ወይም በሳሙና መታጠብ። ለፀጉራችን እድገት ቀይ ሽንኩርት ለመጠቀም የሚያስችሉ ተጨማሪ አዘገጃጀቶች አሉ። 4 ወይም 5 ራስ ሽንኩርት ልጠን መክተፍ፣ 1 ሊትር ውሃ ማፍላትና የተከተፈውን ሽንኩርት በፈላው ውሃ ውስጥ መጨመር። አንድ ላይ ከ5 እስከ 10 ደቂቃ ድረስ እንዲፈላ ማድረግ። ያፈላነውን ሽንኩርት ለብ እንዲል ማድረግ። ፀጉራችንን በሻምፖ ከታጠብን በኋላ ባፈላነው የሽንኩርት ውሃ መታጠብ። ሽንኩርቱ የሚፈጥረውን ሽታ መቋቋም ከቻልን ለአንድ ቀን ፀጉራችን ላይ የጨመርነው የፈላ ሽንኩርት ውሃ ሳንታጠብ ብንውል ይመከራል። ይህ ማድረግ የማንችል ግን ቢያንስ ለ15 ደቂቃ ያክል እንዲቆይ በማድረግ መታጠብ ትችላላችሁ። ሽንኩርት ፀጉራችን እንዲያምር ብቻ ሳይሆን የተነቃቀሉ ፀጉሮችን እንደገና እንዲበቅሉና እንዲያድጉ ያደርጋል። ሁለተኛ፣ የድንች ጭማቂ። የድንች ጭማቂ ሌላኛው በቀላል በቤት ውስጥ በማዘጋጀት ፀጉራችን እንዲያድግ የሚረዳ መድኃኒት ነው። ድንች በውስጡ ቫይታሚን ኤ፣ ቫይታሚን ቢ እና ሲ ስላለው ለፀጉራችን እድገት ተመራጭ ነው። አዘገጃጀቱ ደግሞ 3 ወይም 4 ድንች ከላጥን በኋላ በመጭመቅ ጭማቂውን ለብቻ ማውጣት። የድንች ጭማቂ የፀጉራችን ስር በመቀባት ማሸት። ከዚያም በኋላ ሳናጥበው ቢያንስ ለ15 ደቂቃ ካቆየን በኋላ በንጹህ ውሃ መታጠብ። በተጨማሪ የድንች ጭማቂውን ለማዘጋጀት የሚያግዙን ዘዴዎች 3 ራስ ድንች፣ የአንድ እንቁላል አስኳልና አንድ ሻይ ማንኪያ ማር ናቸው።
አዘገጃጀቱ ደግሞ ድንቹን በመጭመቅ ጭማቂውን ማዘጋጀት፣ የእንቁላል አስኳሉንና ማሩን በድንች ጭማቂ ውስጥ በመጨመር በደንብ ማዋሃድ፣ ውህደቱ በፀጉራችን ስር ላይ በመቀባት ለግማሽ ሰዓት ያክል ማቆየት፣ ንጹህ ውሃና ሻምፖ መጠቀም፣ የድንች ጭማቂ መታጠብና ማርና እንቁላል በድንች ጭማቂው ላይ ደባልቆ በመጠቀም ፀጉራችን እንዲያድግ ከማድረግ በተጨማሪ የፀጉር ድርቀትንም ይከላከላል። ሶስተኛ፣ የሽንኩርትና ማር ውህደት። የሚበቃውትን ያህል ቀይ ሽንኩርት ማዘጋጀትና መላጥ፣ ከዚያም መፍጨት። የፈጩትን ሽንኩርት ማጥለያ ላይ በማድረግ ከዚያም ፈሳሹ እንዲወጣ ማድረግ። 2 የሾርባ ማንኪያ ማር መጨመርና እንደ አማራጭ በላዩ ላይ አንድ ጠብታ የላቬንደር ዘይት መጨመርና ማዋሃድ። የተመለጠውን ወይም የሳሳውን ፀጉር ቦታ ላይ መቀባትና የራስ ቅሎትን እያሹ ይቀቡ። እናም ለ30 ደቂቃ ያክል በላስቲክ ሸፍነው ያቆዩት ወይም ወደ ማታ ወደ አልጋው ከመሄዱ በፊት ይቀቡ። እናም ጠዋት ሲነቁ ይታጠቡ። ይህንን ድርጊት በቀን ውስጥ ለወራቶች ይጠቀሙትና ልክ ውጤቱን ሲረኩበት ማቆም ይችላሉ። የሎሚውን ጭማቂ ለማግኘት ከፈለጉ የግድ መፍጫ መጠቀም የለቦትም። አድቅቀው በመክተፍ በእጆ ቢጨምቁትም ፈሳሹን ማግኘት ይችላሉ። ሌላው ደግሞ ስንፈጫውም ሆነ ስትከትፉ ካቃጠላችሁ ማቀዝቀዣ ውስጥ ለ15 ደቂቃ ቆይተው ቢከፍቱት የማቃጠል ኃይሉ ይቀንሳል። እንዲሁም ደግሞ በምትቀቡበት ወቅትም ሽታው ከአቅም በላይ ከሆነ የሎሚ ጭማቂ በላዩ ላይ በመጨመር መጠቀም ይቻላል። አራተኛ፣ ቀይ ሽንኩርት ለጤናማ ወሲባዊ ህይወት እንደ aphrodisiac በመባል ይታወቃል። ይህ ማለት የፍቅር መድኃኒት በመባል ይታወቃል። ይህ በወሲብ ጊዜ ስሜት የሚጨምር እንደሆነ ብዙ ወንዶች ይፈልጉታል። ቀይ ሽንኩርት በጾታዊ ግንኙነት ህይወቱ ላይ በተለያዩ መንገዶች በርካታ አዎንታዊ የሆኑ ተጽዕኖዎች አሉት። የወንድ ልጅ sperm ን በመጨመር ውጤታማ እንዲሆን ለማድረግ የሽንኩርት ጭማቂና ዝንጅብል ጭማቂ በመጠቀም የበረከቱ ተካፋይ መሆን ይችላሉ። ሽንኩርት ለ endocrine እጢ ጥቅምን ይሰጣል። ነቃ ለማለት፣ ለጥንካሬና ለወሲባዊ ህይወት አስተዋጽኦ የሚያደርጉ ሆርሞኖችን ያመነጫል። ለዚህም ስሜቶ ቀዝቃዛ ከሆነ የወሲብ ኃይልና ፍላጎት የመጨመር ችሎታ አለው። የዝንጅብል፣ የነጭ ሽንኩርትና ቀይ ሽንኩርት ድብልቅ ጣፋጭ የሆነ ጣዕም ይሰጣሉ። በብሪታንያ Journal of Organic የምግብ መጽሔት ላይ እንደታተመው ዝንጅብል ለጾታዊ ግንኙነት በጣም ገንቢ እንደሆነ ጠቁመዋል። ፕሮስቴት ካንሰር ህዋሳትን ይገድላሉ። በተጨማሪም ከሰውነት ውስጥ መርዛማ ንጥረ ነገሮችን በማንጻት እና እብጠትን በመቀነስ ጤናማ የሆነ ተክለ ሰውነት ያላብሰናል። ሽንኩርት እና ዝንጅብል በመጠቀም ምናልባት የአፎ ጠረን ያመጣል ብለው ተጨንቀው ይሆናል። አይጨነቁ። ምግብ ከተመገቡ በኋላ ሽንኩርቱንም ሆነ ዝንጅብሉን በጥሬው መመገብ ይችላሉ። አራተኛ፣ የጉሎ ዘይት። የሚያስፈልጉ ነገሮች 1 የሾርባ ማንኪያ ማር፣ አንድ እንቁላል፣ 2 የሾርባ ማንኪያ የጉሎ ዘይት። አዘገጃጀት፦ የተዘጋጀውን ውህደት በንጹህ ዕቃ በአግባቡ ማዋሃድና ማቀላቀል። ከዛም በንጽህና እጅ ውህደቶ ጸጉሮትንና የጸጉሮ ስር ያለበት የራስ ቅሎትን በደንብ እያዳረሱ መቀባትና ማሸት። የተቀቡትን ውህደት ለ2 ሰዓታት ያክል ቦታው ላይ ሳይታጠቡ ማቆየት። ከ2 ሰዓት በኋላ እንደ ወትሮ ጸጉሮትን መታጠብና ይህንን በሳምንት አንድ ቀን ለ2 ወራት ደጋግመው ያድርጉ። ይህ በአግባቡ ያድርጉና ለውጡን ያስተውሉት። እነዚህ ነገሮች በአግባቡ በማድረግ ሳሳውን ጸጉሮ ወደ ቀድሞ ይዞታው መመለስ ይችላሉ። ዋና ዋና የተባሉ የፀጉር መሳሳት ችግሮች ይፋ ተደርገዋል። ክብደታችን በከፍተኛ ሁኔታ ድንገት ሲቀንስ የፀጉር መነቃቀልን ያስከትልብናል። የክብደት መጠናችን በአመጋገብ ዘይቤያችን ይህንን በሌላ መንገድ ፀጉራችን እንዲቀንስና እንዲሳሳ ያደርጋል። የክብደት መቀነሱ በሰውነታችን ውስጣዊና ውጫዊ እንቅስቃሴ ላይ የሚያሳድረው ጫና ፀጉራችን በቀላሉ እንዲነቃቀል ያደርጋል። ከልክ ያለፈ የቫይታሚን ኤ ፍጆታ፣ የቫይታሚን ኤ ተጨማሪ ምግቦችን የበለጸጉ የፀጉር ምግቦችን የፀጉር መሳሳትና መመለጥን ሊያፋጥኑ ይችላሉ። የአሜሪካ የቆዳና ፀጉር ሕክምና ማዕከል እንደሚናገረው በየቀኑ የሚወስደው የቫይታሚን ኤ international unit መጠን ከ5000 መብለጥ የለበትም። ይሁንና ከዚህ በላይ በሆነ መጠን ከተወሰደ የፀጉር መሳሳትም ሆነ መመለጥ በከፍተኛ ሁኔታ ሊያጠፋ ይችላል ሲል ማዕከሉ አስታውቋል።
በድብርት፣ በልብ ችግር፣ በደም ማነስና ግፊቶች ምክንያቶች አሊያም እነዚህ ለመከላከል በሚወሰዱ መድኃኒቶች ሳቢያ ሊከሰት ይችላሉ። ለወሊድ መከላከያነት የሚወሰዱ መድኃኒቶችም የፀጉር መሳሳት ችግርን ሊያስከትሉ ይችላሉ። በተጨማሪም የእድሜ መግፋትና የስኳር ህመም በተመሳሳይ የፀጉር መሳሳት ችግር ሊያስከትል ይችላል። አብረውን ስለነበሩ ከልብ እናመሰግናለን።